ቁጥር 2። ደራሲ ሄነሪ ሻሪ፣ ተርጓሚ ስንታየው ጫን ያለው አሰፋ፣ ተራኪዎች ዳንኤል ሙሉነህና ህሊና ሲሳይ። ፓፒዮ ቁጥር 2፣ የፓፒዮ ቀጣይ የጀብድ ታሪክ።
የልብ ሰቃዩ የፓፒዮ ታሪክ ቀጣይ ክፍል እነሆ። እንደሚታወቀው ፓፒዮ በሚል ስያሜ የሚጠራው ልብ አንጠልጣይ መጽሐፍ ለንባብ የበቃው እንደ አውሮፓውያን አቆጣጠር በ1969 ዓመተ ምህረት ነበር። ፓፒዮ ዝናው ዓለምን እንደ ጎርፍ ያጥለቀለቀ፣ ከተለያዩ እስር ቤቶች በማምለጥ ሙከራና ያንን ተከትሎ በተፈጸሙ የማይታመኑ ጀብዶች የተሞላ ታላቅ ታሪክ ነው። በሀገራችን ኢትዮጵያም መጽሐፉ በ1985 ዓመተ ምህረት በአቶ ጌታቸው ገብሬ ተተርጉሞ ለንባብ የበቃ ሲሆን በአርቲስት ሽመልስ አበራ ተራኪነት ለአድማጮች በሬዲዮ ቀርቧል። ፓፒዮ ለንባብ ከበቃ ከ4 ዓመታት በኋላ ባንኮ በሚል ርዕስ የታተመው ፓፒዮ ቁጥር 2 መጽሐፍ በቅጽል ስሙ ፓፒዮ ተብሎ የሚጠራው የሄንሪ ሻሬን ከ14 ዓመታት ከእስር ቤቶች ሰብሮ የማምለጥ ሙከራዎችና በስተመጨረሻ ነጻነቱን ተቀዳጅቶ በኖረበት በሁለተኛው ሀገሩ በቬንዙዌላ የሰራቸውን ጀብዶች ያቀርብልናል። ከታተመ ከ47 ዓመታት በኋላ ወደ አማርኛ በተተረጎመው በዚህኛው መጽሐፍ ውስጥም ምንም እንኳ ፓፒዮ መልካም ዜጋ ለመሆን ጥረት ሲያደርግ ቢታይም እንደ መጀመሪያው ሁሉ ይሄኛውም መጽሐፍ ፓፒዮ ለሕይወት ያለው ጥማት ከምንጊዜውም የበለጠ ገዝፎ ከወርቅ ቆፋሪዎች፣ ቆማርተኞች፣ ባንክ ዘራፊዎችና አብዮተኞች ጋር የነበረውን ሕይወት አብሯቸው ሲዘርፍና እሱም ሲዘረፍ በሚተርኩና በልብ ሰቃይነታቸው የሰውነትን ጸጉር በሚያቆሙ ታሪኮች ተሞልቶ እናገኘዋለን። በመጽሐፉ ውስጥ ፓፒዮ በቬንዙዌላ ዋና ከተማ ካራካስ ውስጥ እንደ አውሮፓውያን ዘመን አቆጣጠር እስከ 1967 ዓ.ም ድረስ የምሽት ቤቶችን ሲያስተዳድር እናነባለን። ያንን ስራውን አቁሞ ዓለም አቀፍ ዝና ያመጣለትን ፓፒዮ የተባለ መጽሐፍ እንዲጽፍ ያስገደደው በዚህ ዓመት የተከሰተውና ለዘመናት ያፈራውን ንብረቱን ያወደመው የመሬት መንቀጥቀጥ ነበር። ሄንሪ ሻርዬ በ66 ዓመት ዕድሜው ከዚህ ዓለም በሞት የተለየው እንደ አውሮፓውያን ዘመን አቆጣጠር ሐምሌ 29 1973 ዓ.ም በስፔን ዋና ከተማ በማድሪድ ነበር። ባንኮ መጽሐፍ በአስቂኝ ልብን በሚነኩ የደግነት ስራዎች እንዲሁም በሌሎች የተለያዩ ገጠመኞችና ልብ ሰቃይ ድርጊቶች የተሞላ መጽሐፍ ነው። አንተ ስለ ራስህ ያለህ አመለካከት ሌሎች ስለ አንተ ካላቸው አመለካከት የበለጠ ፋይዳ አለው። ስሙ የማይታወቅ ደራሲ ለፓፒዮ የተናገረው ነው። በመጽሐፍ ውስጥ የተጠቀሱት ሁሉም ዓመተ ምህረቶች እንደ አውሮፓውያን ዘመን አቆጣጠር ሲሆኑ የሰዎችና የቦታዎች ስሞች የቀረቡት በየሀገሩ በሚነገሩበት ቋንቋ አጠራር ነው። ፓፒዮ ቁጥር 2 የትረካው የመጀመሪያ ክፍል እነሆ።
መልካም ዕድል ፈረንሳዊው፣ ከእንግዲህ በኋላ ነጻ ሰው ነህ። አዲዮስ። ደህና ሁን በማለት የኤልዶራዶ እስር ቤት ጠባቂ መኮንን እጁን በስንብት አወዛውዞ ፊቱን ወደ እስር ቤቱ አዙሮ ወደ መጣበት መራመድ ጀመረ። እናም እንዲህ እንደዋዛ ነበር ላለፉት 14 ዓመታት ከኋላዬ ታስሮ ሲጎትተኝ የኖረው ከባድ ሰንሰለት ተበጥሶ ከላይ ላይ የወደቀው። ከዚያ ፒኮሊኖን በትከሻዬ ደግፌ የእስር ቤቱ መኮንን ትቶን ከሄደበት የወንዝ ዳርቻ ተነስተን ወደ ኤልዶራዶ መንደር የሚወስደውን ቀጥ ያለ አቀበት ለመውጣት ትንሽ እርምጃዎች ተራመድን። ዛሬ ማለትም ነሐሴ 18 1971 ዓመተ ምህረት ምሽት ባሮጌው የስፔኖች ቤቴ ውስጥ ቁጭ ብዬ ይህንን መጽሐፍ እየጻፍኩ ከስንት ዓመታት በፊት በዚያ ኮረኮንቻማ መንገድ ላይ የነበረውን እኔነቴን በማይታመን ሁኔታ ቁልጭ ብሎ አየዋለሁ። ዛሬም ድረስ በዚያን ቀን የእስር ቤቱ መኮንን የተናገረበት ወፍራምና ጥርት ያለ ድምፅ በግልጽ ይታወሰኛል። ያም ብቻ ሳይሆን አሁንም ድረስ ድምፁ በአእምሮዬ መጥቶብኝ ልክ ከ27 ዓመታት በፊት እንዳደረግኩት ሁሉ ጭንቅላቴን ወደ ኋላ ዞር አድርጌያለሁ። ሰዓቱ እኩለ ሌሊት ነው። ከውጭ ምሽቱ በጣም ጨልሟል። ለእኔ ግን እንዲህ አልነበረም። ለእኔ ብቻ በምናቤ በሚታየኝ ሁኔታ ፀሐይ በሰፊው ወጥታ ታንጸባርቃለች። ጊዜው ከጠዋቱ 4 ሰዓት አካባቢ ነው።
ወንዙን፣ ከደሴቱ መሃል ያለውን እስር ቤትና ከእስር ቤቱ ጠባቂ ባሻገር ያለውን ለ14 ዓመታት የዘለቁትንና የተረገጥኩባቸውን፣ የተዋረድኩባቸውንና ከመሬት በታች የተጣልኩባቸውን ያለፉትን አስቀያሚ ጊዜያት ለመጨረሻ ጊዜ ለማየት ወደ ኋላ ገልመጥ አልኩኝ። ይሄኔ በሕይወቴ አይቼ በማላውቀው ደስ የሚል ጀርባ ላይ አፍጥጬ ቀረሁ። ያም እኔ ከነበርኩበት እየራቀ እየራቀ ሲሄድ የነበረው የእስር ቤቱ ጠባቂ ጀርባ ነበር። ይህ የጠባቂው ድርጊት ለ14 ዓመታት በየሰከንዱና በየደቂቃው በየቀኑና ምሽቱ አንዴም ሳይቋረጥ ሲካሄድብኝ የነበረን ክትትል፣ ስለላና ቁጥጥር ማብቃት በምሳሌነት የሚያሳይ ነው። ባለፉት ዓመታት የተጓዝኩባቸውን መንገዶች ልክ በተወጠረ አቡጀዴ ጨርቅ ላይ እንደሚቀርብ ፊልም ሊያሳዩኝ እንደ ነበልባል በሚጋረፈው የምድር ወገብ የፀሐይ ሙቀት ምክንያት ከወንዙ ውሃ ላይ የተነሳውን ጭጋግ ጥሰው ሁሉም የሕይወቴ ምዕራፎች ከፊቴ መገለጥ ጀመሩ። እኔ ግን ምስሉን ዳግም ላለማየት ወስኜ ባልተለመዱ እንግዳ ድርጊቶች ለተሞላው የሕይወቴ ትዕይንት ጀርባዬን ሰጥቼ ለረጅም ዓመታት የነበርኩበትን ቆሻሻ ዓለም ለአንዴና ለመጨረሻ ጊዜ ከራሴ ላይ ለማውረድ በሚመስል ሁኔታ ሰውነቴን አንዴ ካርገፈገፍኩ በኋላ ፒኮሊኖን በትከሻዬ ደግፌ ዳገታማውን መንገድ በፍጥነት መውጣት ጀመርኩ። አዎ፣ ነፃነቴን ተቀዳጅቻለሁ። ነገር ግን ነፃነቴን ተቀዳጅቼ ያለሁት የት ነው? ያለሁት ከትውልድ ሀገሬ ፈረንሳይ የትና የት በሚርቅ በዓለም ሌላኛው ጫፍ ላይ በቬንዙዌላውያን ጓና አምባ ጀርባ በአእምሮ ከሚታሰበው በላይ ጥቅጥቅ ባለና በበለጸገ ድንግል ደን መሃል በምትገኝ ትንሽ መንደር ውስጥ ነው። ቦታው የቬንዙዌላ ደቡብ ምስራቅ ጫፍ ላይ የነበረ ሲሆን ከዋናው ከተማ ይልቅ ለብራዚል ድንበር ይቀርባል። በውስጡ በሚፈሱ ወንዞችና በምንጮች ከተፈጠሩት ፏፏቴዎች እዚህና እዚያ በየመሃሉ ከመቋረጡ በስተቀር አካባቢው ላይን እስከሚታክት ድረስ በአረንጓዴ የልምላሜ ባህር የተሸፈነ ነበር። በውስጡም በየቦታው በስፋት ተበትነው የሚኖሩ የጥንታዊ ዘመን የአኗኗር ወግና ልማድ የያዙ በቁጥር ትንሽ የሆኑ ማኅበረሰቦች ነበሩበት። እነዚያ ማኅበረሰቦች ዓመቱን በሙሉ በፍቅርና በትሕትና ተሞልተው በትንሽ ማምለኪያ ቤቶች ዙሪያ ተሰብስበው የሚኖሩ ሲሆን አንድም ቄስ በፍቅርና በትሕትና ርዕሰ ጉዳዮች ዙሪያ ለነዋሪዎቹ መስበክ አይጠበቅበትም። እነዚህ ማኅበረሰቦች የሚኖሩባቸው ትንንሽ የገጠር ከተሞች ብዙ ጊዜ የሚገናኙት በአንድ ወይም በሁለት የጭነት መኪኖች ነበር። እነዚያን ለአካባቢው ስልጣኔ ባዕድ የሆኑ መኪኖችን ያየ ሰው እነዚህ ማኅበረሰቦች ከየት ተነስተው ምን ያህል ርቀት እንደተጓዙ በማሰብ መደነቁ አይቀርም። ምንም እንኳን ማኅበረሰቦቹ ቀለል ያለ የአኗኗር ስልት ቢኖራቸውም በመካከላቸውም ከስንት መቶ ዓመታት በፊት ልክ እንደኖሩት አይነት የተለየ አእምሮ ባለቤት የሆኑ ሰዎችም ከሁሉም አይነት የስልጣኔ ተጽዕኖዎች ነፃ ሆነው ይኖራሉ። የኤልዶራዶ መንደር አምባ ካለበት የዳገቱ ጫፍ ላይ ከመድረሳችን በፊት እኔና ፒኮሊኖ ከመዳከማችን የተነሳ ከሞላ ጎደል ጉዟችንን ገተነው ነበር። ይሁንና በጣም እያዘገምን መራመዳችንን ቀጥለን የአምባው መጀመሪያ ላይ ደረስን። ይሄኔ ፒኮሊኖ በረጅሙ ሲተነፍስ ሰማሁትና እኔም ልክ እንደሱ ሳምባዬ ግርጌ ድረስ በረጅሙ አየር ስቤ ሳበቃ እነዚያን የሚያስደስቱ የነጻነቴን የመጀመሪያ ደቂቃዎች ሳላጣጥም በችኮላ ኖሬ እንዳላሳልፋቸው የሰጋሁ ይመስል ቀስ ብዬ አስወጣሁት። ዳገቱን ጨርሰን ብቅ ስንል ሰፊው አምባ ከፊታችን ላይ ተዘርግቷል። በግራና በቀኝ የተሰሩ ሁሉም ብሩህና ንጹሕ የሆኑ እንዲሁም ዙሪያቸውን በአበባ የተከበቡ ትናንሽ ቤቶች አየን። አፍታም ሳይቆይ የመንደሩ ጥቂት ሕፃናት እይታ ውስጥ ገባን። እነዚያ ልጆች ከየት እንደመጣን ቢያውቁም ምንም አይነት ጥላቻ ሳያሳዩን በመልካምነት ወደኛ ከቀረቡ በኋላ ቃል ሳይተነፍሱ ከጎናችን መራመድ ጀመሩ። ሕፃናቱ ያቺ ቅጽበት ለእንደኛ አይነቱ ሰው ያላትን ከባድ ትርጉም የተረዱ ይመስል ምንም ነገር ሳይነግሩን አክብሮታቸውን አሳይተውናል። ከመጀመሪያው ቤት ፊት ለፊት አንዲት ወፍራም ጥቁር ሴት ቡናና ከበቆሎ የተሠራ አሬፓ የሚባል ባህላዊ ዳቦዎች ደርድራ የምትሸጥበት ከእንጨት የተሰራ ትንሽ ጠረጴዛ ነበረ። እንደምን አደርሽ የኔ እመቤት?
Hombres días, buenos días hombres። እንደምን አደራችሁ ጎበዛዝት።
እባክሽ ሁለት ቡና ቅጂልን።
Sí señor። እሺ ጌታዬ
ብላ ያቺ መልካም ወፍራም ሴት ሁለት ሲኒ የሚያመረቃ ቡና ቀዳችልን። መቀመጫ ወንበር ስላልነበረ ቡናውን የጠጣነው በቁማችን ነበር። ስንጨርስ ሂሳቡ ስንት ነው አልኳት።
አይ አትከፍሉም
አለችን። ለምን ስላት
ነፃነታችሁን ከተቀዳጃችሁ በኋላ የመጀመሪያውን ቡና እኔ ስለጋበዝኳችሁ ለራሴ ደስ ብሎኛል
አለች። እሺ እናመሰግናለን። ለመሆኑ መቼ ነው ኤልቻሊዮ ከተማ የሚሄድ አውቶቡስ የሚመጣው?
ዛሬ በዓል ስለሆነ አውቶቡስ አይኖርም። 5 ሰዓት ላይ ግን ወደዚያ የሚሄድ የጭነት መኪና አለ።
እውነትሽን ነው። እሺ እናመሰግናለን አልኳት። ይሄኔ ጥቁር የአይን ቀለም እንዲሁም ፈካ ያለ የቆዳ ቀለም ያላት ልጃገረድ ከቤቱ ውስጥ ወጥታ ውብ ፈገግታ አሳየችን።
ግቡና ቤት ውስጥ ቁጭ በሉ
አለችን። ወደ ውስጥ ገብተን ራም የሚባል መጠጥ እየጠጡ ከነበሩ ወደ ደርዘን የሚጠጉ ሰዎች ጋር ተቀላቅለን ተቀመጥን። ከመካከላቸው አንዱ ወደ ፒኮሊኖ እየጠቆመ ለምንድን ነው ጓደኛ ምላሱን ካፉ ውጭ የሚያንዘላዝለው ብሎ ጠየቀኝ። አሞት ነው አልኩት። እንደው እኛ የምንረዳው ነገር ይኖራል? አይ ምንም የምታደርጉለት ነገር የለም። ሰውነቱ ሽባ ስለሆነ ሆስፒታል ነው መግባት ያለበት። ለመሆኑ ምግቡን የሚያበላው ማን ነው? እኔ። ወንድምህ ነው? አይደለም፣ ጓደኛዬ ነው። ፈረንሳዊው፣ ለመሆኑ ለአንዳንድ ነገሮች የሚሆን ገንዘብ አለህ? ትንሽ አለች አልኩና ቀጥዬ፣ ለመሆኑ ግን ፈረንሳዊ መሆኔን እንዴት አወቅክ? እዚህ ሁሉም ነገር ወዲያው ነው የሚታወቀው። ከእስር እንደምትለቀቁ ራሱ የሰማነው ትናንትና ነበር። ስለ አንተም ቢሆን ከዲያብሎስ ደሴት እንዳመለጥክና የፈረንሳይ ፖሊስም ይዞ ወደዚያ ሊመልስህ እየሞከረ እንደሆነ ሰምተናል። እውነት ለመናገር የፈረንሳይ ፖሊሶች እዚህ መጥተው ሊነኩ አይችሉ። እነሱ በዚህ ሀገር ላይ የማዘዝ መብት የላቸው። እኛ ግን ከአሁን በኋላ እንንከባከብሃለን። ለምንድን ነው የምትንከባከቡኝ? ምክንያቱም ብሎ ሊያብራራልኝ ሲል ለምንድን ነው የምትንከባከቡኝ ብሎ ጥያቄ አለ እንዴ? አለ ሌላኛው የዚህኛውን ማብራሪያ አቋርጦ። በዚህ መሃል
እንካ ወዳጄ፣ እቺን መለኪያ ራም ተጎንጫት፣ ይሄኛው ደግሞ ለጓደኛ ስጠው
አለችኝ። እዚያ ያለውን ሰው የምታስተናግደው ዕድሜዋ ወደ 30ዎቹ የሚጠጋት ሴት በመጠጥ የተሞሉ ሁለት መለኪያዎችን እያቀበለችኝ፣ ሴትየዋ ከሞላ ጎደል ጥቁር ልትባል የምትችል ነበረች። ባለትዳር መሆኔንና አለመሆኔን ጠየቀችኝ። አዎ በአገሬ በፈረንሳይ አግብቼ ነበር አልኳት። በማስከተል ወላጆቼ በሕይወት ይኖሩ እንደሆን ጠየቀችኝ። አባቴ ብቻ አለ አልኳት።
መቼም አባትህ ከእስር ቤት ወጥተህ ቬንዙዌላ መሆንህን ሲሰሙ ደስ ይላቸዋል
አለችኝ። አዎ ደስ ይለዋል አልኳት። ቀጥሎ የተናገረው በዕድሜ የገፋና ቁመቱ ዘለግ ያለ ቀይ ሰው ነበር። ሰውየው ትልቅና ሰርስረው የሚገቡ አይኖች ቢኖሩትም ውስጣቸው ግን ደግነት የሚነበብባቸው ነበሩ። ይህ ዘመዴ አንተ እዚህ እስካለህ ድረስ እንደምንንከባከብህ እንዴት እንደሚገልጽልህ አላወቅም። ምክንያቱን እኔ እነግርሃለሁ። አንተን ከእንግዲህ በኋላ የምንንከባከብበት ምክንያት መቼም አንድ ሰው እብድ ካልሆነ በስተቀር ያው እብድ ከሆነ ምንም ማድረግ ስለማይችል ለፈጸመው ድርጊት ሊጸጸትና እገዛ ከተደረገለትም መልካም ዜጋ ሊሆን ይችላል ብለን ስለምናምን ነው። በዚያ ምክንያት ነው ቬንዙዌላ ውስጥ እስካለህ ድረስ ለአንተ እንክብካቤ የምናደርግልህ። እኛ ሌሎች የሰው ዘሮችን ሁሉ እንወዳለን። እግዚአብሔር እስከረዳን ድረስም እናምናቸዋለን አለ። ለመሆኑ በዲያብሎስ ደሴት ለእስር ተዳርጌ የነበረበት ምክንያት ምን የነበረ ይመስልሃል? መቼም የሆነ ከባድ ወንጀል ፈጽመህ እንደሆነ እርግጠኛ ነኝ። ምናልባት የሆነ ሰው ገድለህ ወይም ትልቅ ስርቆት ፈጽመህ ሊሆን ይችላል። ለመሆኑ የተፈረደብህ ምን ነበር? ከከባድ የጉልበት ሥራ ጋር የዕድሜ ልክ እስራት ነው የተፈረደብኝ። እዚህ እኛ አገር ትልቁ የእስር ጣራ 30 ዓመት ነው። ለመሆኑ ከተፈረደብህ ውስጥ ምን ያህሉን ጨርሰሃል? 14 ዓመት ያህል። አሁን ግን ነፃ ሰው ነኝ። Hombre ሰውየው ማለቱ ነው። አሁን ያን ሁሉ እርሳው። በፈረንሳይ እስር ቤቶችም ሆነ እዚህ በኤልዶራዶ የደረሰብህን በደሎችና ስቃዮች ሁሉ በተቻለህ መጠን እርሳቸው። ምክንያቱም ካልረሳሃቸውና ስለ በደሎቹ አብዝተህ የምታስብ ከሆነ ስለ ሰዎች ሁሉ መጥፎ ስሜት ታዳብራለህ። ከዚያ አልፍ ሲል የሰው ልጅ በሙሉ ልጠላ ትችላለህ። መርሳት ብቻ ነው የሰው ልጆችን እንደገና እንድትወድና በመካከላቸው እንድትኖር የሚያደርግህ። በተቻለ ፍጥነት ሚስት አግባ።
እዚህ ሀገር ያሉ ሴቶች ለፍቅር ስሱ ናቸው። መርጠህ ያገባሃት ሴት የምታጎናጽፍህ ፍቅር፣ ደስታ፣ ከፍ ሲልም ልጆች ይሰጥሃል። ከዚያ በላይ ግን ባለፉት ጊዜያት የደረሰብህንና የትኞቹንም ግፎችና መከራዎች ሁሉ እንድትረሳ በእጅጉ ሊረዳህ ይችላል። ትንሽ ቆይቶ የጭነት መኪናው በሰዓቱ መጣ። እነዚያን ደግና መልካም ሰዎች አመስግኜ ፒኮሊኖን በትከሻዬ ደግፌ ወደ መኪናው አዘገምኩ። ስንደርስ በመኪናው ጀርባ ላይ በተገጠመ አግዳሚ ወንበር ላይ ወደ 10 የሚጠጉ ተጓዦች ተቀምጠዋል። እነዚህ ደግ ሰዎች ትሕትናቸው ከመብዛቱ የተነሳ በአንጻሩ የተሻለ የሚባለውንና ጋቢና ውስጥ ከሹፌሩ አጠገብ የሚገኘውን መቀመጫ ለእኔና ለፒኮሊኖ ትተውልናል። በዚያን ቀን አባጣ ጎርባጣ በሆነውና እዚህና እዚያ በተቦዳደሰው መንገድ ላይ እየተንገጫገጭን ወደፊት በፍጥነት ስንገሰግስ የመጨረሻ መድረሻዬ ስለሆነው ስለዚህ እንግዳ የሆነ የቬንዙዌላውያን ሀገር አስብ ነበረ። የፓሪያ ባሕረ ሰላጤ አሳ አጥማጆችም ሆኑ የኤልዶራዶ ተራ ወታደሮች ወይም ከጭቃ በተሰራችው በዚያች ጎጆ ውስጥ ያናገሩኝ እነዚያ የቀን ሰራተኞች አንዳቸው ምንም አይነት ትምህርት የዘለቃቸው አልነበሩም። ስማቸውን መጻፍና ማንበብ እንኳን የሚቸግራቸው ነበሩ። ለመሆኑ እነዚያ ሰዎች ለኃጢአተኛ የመራራት ስሜትና ለጥፋተኛ ሰው የይቅር ባይነትን ልቦና ከየት አመጡት? የተጎዳን ሰው ስሜት የሚያጽናኑ ትክክለኛ ቃላትንስ ከወዴት አገኟቸው? ቀድሞ ወንጀለኛ የነበረን ሰው በምክርና ካላቸው ትንሽ ነገር ላይ ቀንሶ በመስጠት መርዳትንስ ከወዴት ተማሩት? የኤልዶራዶ እስር ቤቶች ኃላፊ የሆኑትና ቀለም የቆጠሩት መኮንኖች እንዲሁም አስተዳዳሪው ማንም ይሁን ማን ምንም መጥፎ ነገር ይስራ ምን ቀን ለጣለው ሰው ሁለተኛ ዕድል የመስጠትን ምግባር እንዴት ከተራው ሰው ጋር እኩል ሊጋሩ ቻሉ? መቼም እነዚህ ምርጥ የማህበረሰብ መልካም ሐሳቦችና ደንቦች ከሰለጠኑት አውሮፓውያን ሊመጡ አይችሉም። ቬንዙዌላውያኑ እነዚህን እጹብ ምግባሮች ምናልባት በአካባቢያቸው ከሚኖሩት የደቡብ አሜሪካ ቀይ ህንዶች ወርሰዋቸው ሊሆን ይችላል። በጭነት መኪናው ውስጥ ሆነን ተጉዘን መጨረሻ ላይ መድረሻችን ከሆነው ኤልቻሎ የሚባል ከተማ እነሆ ደረስን። ቀኑ ሐምሌ 5 ብሔራዊ በዓል የሚከበርበት ቀን ስለነበር በአንድ ትልቅ አደባባይ ላይ የሙዚቃ ድግስ እየተካሄደ ነበር። ሰው ሁሉ የክት ልብሱን ለብሶ በዓሉን ይታደማል። ሁሉም የሰው ዘር አይነት በብዛት ተዋህዶ በሚኖርባቸው እንደ ቬንዙዌላ ያሉ በምድር ወገብ ላይ በሚገኙ የደቡብ አሜሪካ ሀገሮች ውስጥ ከጥቁር ቢጫና ነጭ ጀምሮ የቀይ ህንዶች መዳብ መልክ ሳይቀር ሁሉም አይነት ቀለሞች ተቀላቅለው ማየት የተለመደ ነው። ቀይ ህንዶቹ የአይናቸው ቅድ በተወሰነ ደረጃ ጋደል ያለ ሲሆን ፈካ ያለ የቆዳ ቀለም አላቸው። እኔና ፒኮሊኖ ከጋቢና እንዲሁም ጥቂት ተሳፋሪዎች ደግሞ ከጭነት መኪናው ኋላ ወረድን። ከኋላ ከወረዱት ተጓዦች ውስጥ አንዷ እኔ ወዳለሁበት መጥታ
ለሁለታችሁም ስለተከፈለላችሁ ሂሳብ እንዳትከፍሉ
አለችን። ይዞን የመጣው ሹፌር መልካሙን ሁሉ እንዲገጥመን ተመኝቶልን ሲያበቃ መኪናው ከቆመበት እንደገና ተነስቶ ጉዞውን ወደፊት ቀጠለ። በአንደኛው እጄ ያሉኝን ንብረቶች በሙሉ የያዝኩበትን ትንሽ ቋጠሮ እንደያዝኩና ሌላኛው እጄን ደግሞ ፒኮሊኖ እጅ ላይ በቀሩት ሶስት ጣቶቹ እንደያዘኝ ቀጥሎ ምን ማድረግ እንዳለብኝ እያሰላሰልኩ ባለሁበት ቆሜ ቀረሁ። ቦርሳዬ ውስጥ ዌስት ኢንድስ ከሚባለው ደሴት ያመጣኋቸው ጥቂት የእንግሊዝ ፓውንዶች፣ በእስር ቤት ውስጥ የሂሳብ ትምህርት አስተምራቸው በነበሩ ተማሪዎቼ የተሰጡኝ ጥቂት የቬንዙዌላ 100 ብሮች ወይም ቦሊቫሮች፣ እንዲሁም እሰራበት ከነበረው የእስር ቤት ኩሽና ጀርባ ባለ ጓሮ ባዘጋጀሁት የአትክልት ስፍራ ውስጥ ከቲማቲሞች አፈር ውስጥ ያገኘኋቸው ጥቂት ጥሬ ዕንቁዎች ነበሩኝ። በጭነት መኪናው ለተጓጓዝንበት ሂሳብ እንደተከፈለልን የነገረች ልጃገረድ ወደ የት ለመሄድ እንዳቀድን ስትጠይቀኝ ምግብና መኝታ ያለው ትንሽ ሆቴል ለመፈለግ እያሰብኩ እንደሆነ ነገርኳት። ይሄኔ
ወደ እኛ ቤት እንሂድና ከዚያ ዞር ዞር ብለህ ያለውን ሁኔታ ታያለህ
አለች። ከልጅቷ ጋር ሆነን አደባባዩን አቋርጠን ጥቂት መቶ ሜትሮች ከተጓዝን በኋላ ዳርና ዳሩ ደከም ያሉ ቤቶች ከተሰደሩበት ኮረኮንች መንገድ ላይ ደረስን። ቤቶቹ በሙሉ ከጡብ የተሰሩ ሲሆን ጣራቸው ሳር ወይም ቆርቆሮ የለበሱ ናቸው።
ከእነዚያ ቤቶች አንዱ ጋር ስንደርስ ቆምን።
ቤት ለእግዚአብሔር፣ ግቡ ወደ ውስጥ
አለች ልጅቷ። ዕድሜዋ ወደ 18 ገደማ ቢሆን ነው። እሷ ከኋላ ቆማ እኛን አስቀደመችን። ቤቱ ንጹሕ ሲሆን ወለሉ የተለሰነ አፈር ነው። በውስጡም ክብ ጠረጴዛ፣ ጥቂት ወንበሮች፣ መካከለኛ ቁመት፣ ጥቁር ለስለስ ያለ የራስ ፀጉር ይዛን ከመጣችው ሴት ልጅ ጋር የሚመሳሰል የቆዳ ቀለምና የቀይ ህንዶች አይነት አይኖች ያሉት ወደ 40ዎቹ ዕድሜ የሚጠጋ ሰው እንዲሁም ዕድሜያቸው ከ14 እስከ 16 ገደማ የሚሆኑ ልጃገረዶች አሉበት። ይዛን የመጣችው ልጅ ወደ አባቷና እህቶቿ እያየች
እነዚህ ቤታችን ይዣቸው የመጣሁት ሰዎች ለአገሩ ባዳ ለሰው እንግዳ ሲሆኑ የመጡት ከኤልዶራዶ እስር ቤት ተፈተው ነው። መሄጃ ስለሌላቸው ፈቃዳችሁ ከሆነ ከኛ ጋር እንዲሆኑ ነው ያመጣኋቸው
አለች። እንኳን ደህና መጣችሁ አለ አባትየው። ከዚያ እዚያ አገር የተለመደውን አባባል ደገመው። ይሄ ቤት የእናንተ ነው። ኑ እዚህ ጠረጴዛው አጠገብ ተቀመጡ። የሚበላ ነገር ትፈልጋላችሁ? የሚጠጣስ ምን ይምጣላችሁ? ቡና ወይስ ራም? አለ። ምንም ነገር አንፈልግም ብዬ አባትየውን ላስቀይመው ስላልፈለግኩ እኔ ቡና ጠጣለሁ አልኩኝ። ቀደም ብዬ እንደገለጽኩት ቤቱ ንጹሕ ነው። ይሁንና ቤቱ ውስጥ ያሉት ቁሳቁሶችን ተራነት በማየት ሰዎቹ ድሃ እንደሆኑ መገመት ችዬ ነበር። ትንሽ ቆይቶ ሰውየው እናንተን እዚህ ቤት ይዛችሁ የመጣችሁ ልጄ ማሪያ የሁሉም ልጆቼ ታላቅ ናት። የዛሬ 5 ዓመት አካባቢ በየቦታው እየዞረ የወርቅ ክምችት የሚያሳድድ ሰው ተከትላ ጥላን የኮበለለችው እናቷን ተክታ ቤቱን የምታስተዳድረው እሷ ናት። ያው ታሪኩን ከሌላ ሰው አንደበት ከምትሰማ እኔው ራሴ ካሁኑ ልንገርህ ብዬ ነው አለ። ቀጥሎ ማሪያ ቡና በጀበና ይዛ መጥታ ቀርታልን ስታበቃ ከአባቷ አጠገብ እኔ ካለሁበት ደግሞ ፊት ለፊት ካለ ወንበር ላይ ስትቀመጥ ለመጀመሪያ ጊዜ እሷን በቅርበት የማየት ዕድል አጋጠመኝ። ወዲያውኑ ሦስት እህቶቿ መጥተው ከኋላዋ ቆሙ። እኔ እንዳፈጠጥኩባቸው ሁሉ እነሱም በተራቸው ትኩረታቸውን እኔ ላይ አደረጉ። ማሪያ በሞቅታማ የአየር ንብረት ውስጥ ተወልዳ እዚያው ያደገች ልጅ ናት። አይኖቿ ጥቋቁር ሆነው ትላልቅ ሲሆኑ የአልመንድ ፍሬ ቅርጽ አላቸው። እንደ ኑግ የጠቆረው የሚጠቀልለው ፀጉሯ ለሁለት ተከፍሎ ትከሻዋ ላይ ተኝቷል። በአቋሟ ደቀቅ ያለች ስትሆን የቀይ ህንዳውያን ደም እንዳለባት የቆዳዋን ቀለም በማየት በቀላሉ መለየት ይቻላል። ይሁንና ፊቷ የሞንጎላውያን ዝርያ እንዳለባት ምንም አያሳብቅም። የአፏ ቅርጽ ስሜት ቀስቃሽ ሲሆን በጣም የሚያማምሩ ጥርሶች አሏት። አልፎ አልፎ ከንፈሮቿን በምራቅ ስታርስ ደመቅ ያለ ሐምራዊ ቀለም ያለው የምላሷ ጫፍ ይታያል። የለበሰችው አበባ ያለበት ነጭ ሸሚዝ ከላይ በሰፊው ስለተከፈተ ትከሻዎቿና በሸሚዟ ውስጥ ዘልቆ በሚታይ የጡት ማስያዣዋ አማካኝነት ተሸፍነው ከእይታ የተሸሸጉት ጡቶቿ መጋጠሚያቸው ይታያል። የዚያን ቀን ያደረገቻቸው ባላበባው ሸሚዝ፣ አጭር ጥቁር ቀሚስና ተረከዝ አልባ ጫማዎቿ ለብሔራዊ በዓላቸው ብላ የለበሰቻቸው የክት ልብሶቿን ነበር። ከንፈሮቿ ደመቅ ያለ ቀይ ቀለም ሲኖራቸው በትልልቅ አይኖቿ ጥግና ጥግ ላይ የተኳለቻቸው ሁለት መስመሮች አይኖቿን የበለጠ ትልቅ አስመስለዋቸዋል። ማሪያ ከሁሉም በጣም ትንሽ ወደ ሆነችው እህቷ እያመለከተች
እቺ እዝመራልዳ ትባላለች
ብላ አስተዋወቀቻት። ከዚያም
እዝመራልዳ ወይም ኤሜራልድ ብለን የምንጠራት ልክ እንደ ከበረው ድንጋይ አይኖቹ አረንጓዴ ቀለም ስላላቸው ነው
አለች። ቀጥላም
እቺ ኮንቲቻ ስትባል እችኛዋ ደግሞ ሮዝ አበባ ስለምትመስል ሮዚታ ትባላለች። ሮዚታ ከሁላችንም በበለጠ ቀይ ስትሆን በትንሽ በትልቁ ስለምታፍር ፊቷ በቀላሉ ይቀላል
ብላ ቀሪዎቹን ሁለት እህቶቿን አስተዋውቃ ከጨረሰች በኋላ
የአባቴ ስም ሆሴ ይባላል። በአጠቃላይ አምስታችንም እንደ አንድ ሰው ነን። ምክንያቱም ልባችን የሚመታው በአንድ ላይ ነውና። አሁን እንግዲህ ሁሉንም የዚህ ቤተሰብ አባላት አውቀሃል። ለመሆኑ ያንተ ስም ማን ነው?
ብላ ሙሉ ለሙሉ ትኩረቷን እኔ ላይ ያደረገች። ኤንሪኬ አልኳት ወዲያውኑ። ሄንሪ የሚለው ስሜን በስፓንኛ ኤንሪኬን የሚሉት።
በእስር ላይ ለረዥም ጊዜ ቆየህ?
ለ14 ዓመታት ያህል አልኳት።
በጣም ያሳዝናል። መቼም ያን ያህል ጊዜ ስትታሰር ብዙ ስቃይ ደርሶብህ መሆን አለበት።
አዎ በጣም እንጂ አልኳት። ማሪያ ድንገት ወደ አባቷ ዞራ
አባዬ፣ ኤንሪኬ እዚህ ምን ስራ ሊያገኝ ይችላል ብለህ ታስባለህ?
ብላ ጠየቀችው። ይህን አባቷ እኔ እንጃ ልጄ ብሎ ከመለሰላት በኋላ ወደ እኔ እያየ ኤንሪኬ የምትችለው ሙያ አለ ብሎ ጠየቀኝ። የለም አልኩት።
እንዲያ ከሆነማ ወርቅ ማዕድን ማውጫው ብትሄድ ስራ ሊሰጡ ይችላሉ አለ። ከትንሽ አፍታ በኋላ እኔ ደግሞ በተራዬ ሆሴ፣ ለመሆኑ አንተ ስራህ ምንድን ነው ብዬ ጠየቅኩት። እኔ ምንም አልሰራም፣ በወርቅ ማዕድን ማውጫው በጣም ትንሽ ገንዘብ ነው የሚከፍሉት አለ። የሚገርም ነው። ሰዎቹ ድሃ መሆናቸው እርግጥ ነው፣ ግን ደግሞ አለባበሳቸው ደህና ነው። እንዲያም ሆኖ ሆሴ ስራ ካልሰራ በስርቆት ይተዳደር ይሁን አይሁን ብቻ ገንዘብ ከየት እንደሚያመጣ ለመጠየቅ አልደፈርኩም። ቆይተህ ትደርስበታለህ ብዬ ለራሴ ነገርኩት። ትንሽ ቆይታ ማሪያ
ኤንሪኬ፣ ዛሬ አንተና ጓደኛህ እዚህ እኛ ቤት ነው የምታድሩት የአባቴ ወንድም የሚተኛበት የሆነ ክፍል አለ።
አለች።
እሱ አሁን በሀገር ስለሌለ እናንተ ክፍሉን ልትጠቀሙበት ትችላላችሁ። አንተ ወደ ስራ ስትሄድም እኛ የታመመውን ጓደኛህን እንንከባከበዋለን። ምንም የምንሰጥህ ነገር ስለሌለ እኛን ማመስገን አይጠበቅብህም። የመኝታ ክፍሉ እንደሆነ አንተ ተጠቀምክበትም አልተጠቀምክበትም ባዶን የተቀመጠ ነው
አለች። ምን ማለት እንዳለብኝ አላወቅኩም ነበር። ይዣት የነበረችውን ቋጠሮ ከእጄ ላይ ሲቀበሉኝም ምንም አላንገራገርኩም። ማሪያ ከተቀመጠችበት ተነስታ ወደ ውስጥ ስትገባ እህቶቿም ተከተሏት። መኝታ ክፍሉን በተመለከተ ማሪያ ያለችው ለካ ውሸቷን ነበር። ምክንያቱም ባዶ ነው የተባለው ክፍል ለቤተሰቡ አገልግሎት ይሰጥ እንደነበር ያወቅኩት ልጃገረዶቹ የሴት መገልገያ ቁሳቁሶችን ከክፍሉ ውስጥ በማውጣት ሌላ ቦታ እየወሰዱ ሲያስቀምጡ አይቼ ነው። እኔ ግን ምንም ነገር ያላየሁ መሰልኩ። ክፍሏ ውስጥ ምንም አልጋ አልነበረም። ነገር ግን ብዙ ጊዜ በሞቅታማ ቦታዎች የሚገኝ ካልጋም የተሻለ ነገር ይዟል። ይኸውም በውስጡ ከደህና የሱፍ ክር ገመዶች የተሰሩ ሁለት ተንጠልጣይ አልጋዎች ነበሩ። ክፍሉ ወደ ላይና ወደ ታች ሲሳቡ የሚዘረጉና የሚሰበሰቡ መከለያዎች ያሉት ትልቅ መስኮት አለው። መስኮቱ ግን መስታወት የለውም። ወደ ውጪ ሲከፈት በሙዝ ዛፎች የተሞላ የአትክልት ስፍራ ይታያል። አንደኛው ተንጠልጣይ አልጋ ላይ ጋደም ብዬ እየተወዛወዝኩ ቀኑን ሙሉ የገጠመኝን ነገር ሳስበው ለማመን አስቸጋሪ ሆኖ አገኘሁት። የነጻነት አየር የተነፈስኩበት የመጀመሪያው ቀን እንዴት ቀላል ነበር! በጣም ቀላል። አንድ ነፃ ክፍልና ፒኮሊኖን የሚንከባከቡ አራት ደጋግ ሴቶች አግኝቻለሁ። ለመሆኑ ለምንድን ነው ግን ሕፃን በሚመስሉ እጆች ተይዤ እየተመራሁ ወደዚህ ቤት የመጣሁት? በማላውቀውና በማላዝበት ሩቅ የዓለም ጫፍ ላይ መሆኔ አይካድም። ይሁንና በዕድሜና በልምድ ከኔ ባነሰ ሰው እጅ እንድመራ በደመ ነፍስ የፈቀድኩበት ዋናው ምክንያት ግን ለረዥም ጊዜ እስረኛ ስለነበርኩ አሳምሬ በደንብ የማውቀው ነገር መታዘዝን ብቻ ስለሆነ ይመስለኛል። አሁን ግን ነፃ ሰው ስለሆንኩኝ የራሴን ውሳኔዎች መወሰን የነበረብኝ እኔው ራሴው ነበርኩ። ይሁንና አሁንም ግን ሌሎች ሲመሩኝ ምንም አላልኩም። የሆንኩት ልክ ለረዥም ጊዜ ጎጆዋ ውስጥ ተዘግቶባት ኖራ አንድ ቀን በሩ ተከፍቶ ስትለቀቅ እንዴት እንደሚበረር እንደጠፋባት ወፍ ነው። ወፏ እንዴት እንደሚበረር እንደገና መማር አለባት። ልክ መልካሙ የኤልዶራዶ ትልቅ ሰው እንደመከረኝ ስላለፈው ጊዜ ምንም ሳላስብ ወደ እንቅልፍ ያዘገምኩ። እንቅልፍ ጭልጥ አድርጎ ሳይወስደኝ በፊት ግን መናገር የምፈልገው አንድ ነገር ቢኖር እነዚህ በእንግድነት የተቀበሉኝ ሰዎች መስተንግዶ በጣም የሚገርምና የሚደንቅ መሆኑን ነው። ሲነጋ ቁርሴን ሁለት የተጠበሱ እንቁላሎችና ማርጋሪን የተቀቡ ሁለት የተጠበሱ ሙዞች በስንዴ ዳቦ በላሁ። ማሪያ መኝታ ቤት ውስጥ ፒኮሊኖን እያጠበችው ነበር። ከዚያ ወገቡ ላይ ባሰረው ቀበቶ ቆንጨራ የመሰለ በአካባቢው የተለመደ መሸቴ የተባለ ባለስለት መሳሪያ ያንጠለጠለ ሰው መጥቶ የቤቱ በር ላይ ቆሞ ቤቶች gente de paz፣ የሰላም ሰው ወይም ወዳጅ ጓደኛ ነኝ አለ። በባህላቸው መሰረት እንዲያ ማለት የመጣሁት ለጠብ ሳይሆን በወዳጅነት ስሜት ነው ማለት ነው። ምን ፈልገህ ነው አለ ከኔ ጋር ቁርሱን በልቶ የጨረሰው ሆሴ። የፖሊስ አዛዡ እነዚያን ከዲያብሎስ ደሴት የመጡ ሰዎች ማነጋገር ይፈልጋል አለ እንግዳው ሰውዬ። ለምን እንዲህ ብለህ ትጠራቸዋለህ? ሰዎቹ እኮ ስም አላቸው አለው ሆሴ። እሺ ሆሴ፣ ስማቸው ማን ማን ይባላል? ኤንሪኬና ፒኮሊኖ። ሲኞር ኤንሪኬ፣ እኔ ፖሊስ ነኝ። አዛዡ ነው የላከኝ። ተከተለኝና ወደ ፖሊስ ጣቢያው እንሂድ አለ። ይሄኔ ማሪያ ከነበረችበት መኝታ ቤት ወጥታ
አዛዡ ከእነዚህ ሰዎች ምን ፈልጎ ነው
አለች። ለጠየቀችው ጥያቄ መልስ ሳትጠብቅ
እኔም አብሬው እመጣለሁ። ልብሴን እስከምለብስ ብቻ እንዲጠብቁኝ
ብላ ሄደች። ማሪያ አፍታም ሳትቆይ ልብሷን ቀይራ ተመልሳ መጣች።
ፓፒዮ ቁጥር 2 የመጀመሪያው ክፍል ትረካ ተጠናቋል። ፈረንሳዊ ሰው ለ14 ዓመታት የቆየበትን ባለብዙ ትዝታ የኤልዶራዶ እስር ቤት ወደ ኋላው እየተገሰገሰ ወደ ደጋጎቹ ከስልጣኔ፣ ከክፋት፣ ከተንኮልና በጎ ካልሆነ ምግባር ሁሉ ነጻ የሆኑ ሰዎች መንደር። ሰዎቹ ከእስር ስለተፈቱ ሰዎች ያውቃሉ። ስለ ፈረንሳዩና ስለ ፒኮሊኖ ተንከባክበዋቸዋል፣ ጋብዘዋቸዋል፣ ፍቅር ሰጥተዋቸዋል። ከእስር የተፈቱ ሰዎች ምህረትና ፍቅር ከተለገሳቸው ወደ ቀደመ ጥፋት አይመለሱም ብለው ያምናሉ። ፈረንሳዊውና ጓደኛው ወደ ኤልቻላኦ በጭነት መኪና ተጓዙ። ፒኮሊኖ ጉዳት ላይ ስለሆነ ፈረንሳዊው ኤንሪኬ እየመገበውና እየደገፈው ነው አብሮነታቸው። ቬንዙዌላን ለቀው ኤልቻላኦ ደርሰዋል። የትራንስፖርት ወጪም የለባቸው፣ ተከፍሎላቸዋል። የማደሪያና የምግብ ወጪያቸውም በአራቱ ደጋግ ሴቶች ተሸፍኗል። ፈረንሳዊው ማረፊያ ብቻ ሳይሆን በቆይታም ጓደኛውን ፒኮሊኖን የሚንከባከቡለት ደጋግ ሴቶችም አግኝቷል። ኤልቻላኦ በገቡ በማግስቱ የአካባቢው የፖሊስ ጣቢያ አስተዳዳሪ ወደ ቢሮ አስጠራው። ፈረንሳዊው ወደ ፖሊስ ጣቢያ ያመራው ከአራቱ ልጃገረዶች አንዷ ከማሪያ ጋር ነበር። የፖሊስ ጣቢያው አዛዥ ለምን ፈለጋቸው? ምላሹን ወደ ቀጣይ ክፍል እናሻግረው። በክፍል 2 እንገናኝ።
ፓፒዮ ቁጥር 2፣ ደራሲ ሄነሪ ሻሪ፣ ተርጓሚ ስንታየው ጫን ያለው አሰፋ፣ ተራኪዎች ዳንኤል ሙሉነህና ህሊና ሲሳይ። ፓፒዮ ቁጥር 2፣ የፓፒዮ ቀጣይ የጀብድ ታሪክ።